በተከታያችን ጥያቄ መሰረት እንዴት ነው በ relay የ backlight driver የምንሰራው የሚለውን እናያለን። ስለዚህ መጀመሪያ sketch እናደርገዋለን ወይም diagram እንስላለን። ስለዚህ የመጀመሪያው የሚያስፈልገን diode ያስፈልገናል። ሁለተኛው ደግሞ relay ያስፈልገናል። 12 ቮልት relay። Diode normal diode ነው የምንጠቀመው፣ እሱም ለ surge protection ነው። በመቀጠል backlight driver ኣችን ያስፈልገናል። ስለዚህ እነዚህን ሶስቱን ነገሮች combine አድርገን ነው የምንጠቀመው። አስፈላጊነቱ ምንድን ነው? በ backlight driver በምንሰራበት ሰዓት ከ screen ኑ ቀድሞ backlight ኣችን እንዳይበራ ነው። ስለዚህ screen ኑ active በሚሆን ሰዓት backlight ኡም አብሮ እንዲበራ ነው የምናደርገው። ስለዚህ ከ screen ኣችን የሚሄደውን 12 ቮልት ነው ለ relay ያችን የምንሰጠው። ስለዚህ ምንድን ነው አሁን sketch እያደረግነው ነው፣ እየሳልነው ነው። የምታዩት የመጀመሪያው እቺ diode ኣችን ነች። ከ diode ኣችን ወደ relay ይገናኛል። ከዛ በ diode ኣችን ላይ ምንድነው የምናደርገው? 12 ቮልታችንን VCC የሚያገኘው relay ው active ለመሆን በ diode ኡ አልፎ ነው የሚያገኘው። እዚህ ጋ አሁን diode ኡን ማስገባታችን ብዙ ጥቅም አለው። ምክንያቱም እዚህ ጋር የምንጠቀመው 220 ቮልት አለ። Relay አንዳንድ ጊዜ pass ሊያደርግ ስለሚችል screen ኣችን ላይ damage እንዳያመጣ ነው diode ኡን የምንጠቀመው። በትክክል sketch ኡ ይሄን ይመስላል። አሁን በመቀጠል ምንድነው የሚያስፈልገን? Relay ያስፈልገናል። 12 ቮልት relay ያው በምታዩት መልኩ ይሄ ነው specification ኑ። እሱ እናዘጋጃለን። በመቀጠል diode እናዘጋጃለን። ቀጣይ backlight driver ኣችን እናዘጋጃለን። አሁን እዚህ ጋር detail ነው ማሳያችሁ። በመጀመሪያው አንዱ ሶስት pin ኦች ይኖሩታል የ relay ያችን። ስለዚህ ከዳር ወደ ዳር diode ኣችንን እንበይዳለን። Diode ኣችንን ካረግን በኋላ ምንድን ነው የምናደርገው? እቺ የመሀል center pin ኑ ይቀራል። በመቀጠል ምንድን ነው ይሄ plus እና minus የ screen VCC 12 ቮልት የሚያገኝበት ማለት ነው። ያው plus በ plus minus በ minus በነጩ ነው የተካ ነው። ከዛ በመቀጠል ምንድነው የ relay ው መሀለኛው terminal የ AC in ወይም ከሶኬታችን ጋር የምናገናኘው ነው። ስለዚህ እሱንም አንድ ኬብል በይደን እናዘጋጃለን። ምክንያቱም በቃ easily install እናደርጋለን። እንደዚህ ካዘጋጀነው በቀላሉ እንትን ማለት እንችላለን። ሁለተኛው የ AC in ኣችን terminal ከምንድን ነው የሚገናኘው? ከ backlight driver ኣችን ጋር ነው የሚገናኘው። እቺ በአምፖል represent ያደረግናት፣ በአምፖል የተካናት የ backlight driver ሯ ነች። ስለዚህ backlight driver ሯም በአንደኛው AC የሚያገኘው በዛ ነው። እዚህ እቺ backlight driver ኣችንን በዚህ በተቃራኒ በኩል ካለው relay terminal ጋር እናገናኛለን። እዛ በመቀጠል ሁለተኛዋ ነች። ስለዚህ አሁን ይሄ ሁለት neutral ና phase አገኘን ማለት ነው። ከሶኬታችን ከ TV ያችን ሶኬት ቀጥታ የምንበይደው ነው። በመቀጠል live ስራው እናያለን። አሁን ቲቪያችን እንደዚህ በሚበራበት ሰዓት ነው ከ standby ስናወጣው ነው 12 ቮልት ያው እንደምታዩት screen T-con ኣችን ላይ የምናገኘው። ስለዚህ VCC የሚያገኘው ground ከ board ጋር እንሰጠዋለን። VCC ዋን ደግሞ ከ T-con ላይ ነው የምንሰጠው screen ኑ active ሲሆን እንትን እንድል፣ ምክንያቱም እዚህ ጋር ከቦርድም ላይ መስጠት እንችላለን 12 ቮልቱን፣ ግን easily ለመለየት የሚመቸው T-con ላይ ገቢውን በቀላሉ ልናገኘው እንችላለን። ስለዚህ እንደዛ እንትን እናደርጋለን። ከዛ ይሄ የ AC terminal ኣችን ላይ ገቢ ከሶኬት ሁለት አይነት ሁለት ሶኬት ስለማንጠቀም የቲቪውን ቀጥታ ገቢ ላይ ነው ለ backlight driver ኣችን የሚሄደው ነው የምንሰጠው ማለት ነው። ስለዚህ እንደዚህ በዚህ መልኩ ካዘጋጀነው በኋላ በ backlight ውጭ ላይ ሞክሬ ያሳያችኋለሁ። ምንድነው plus እና minus ኡን የ driver ኣችን ውጪ backlight terminal ኣችን ጋር እንበይዳለን። አሁን እዚህ ጋር ለማሳየት እንዲመች ነው backlight ከውጭ በይጄ የማሳያችሁ። ያው ከ standby TV ያችን በምናወጣው ሰዓት backlight ኣችን ይበራል። ይህን ይመስላል።